በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች? አምላካችን እግዚአብሔር ስለዚች ዕለትና ሰዓት አሁንም ክብርና ምስጋና ለስሙ ይሁን። የሕይወትን አክሊል እሰጥሃለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 10። ዛሬ የምናየው ከሰባቱ አብያተ ክርስቲያናት መካከል ሁለተኛዋንና ሰምርኔስ በመባል የምትታወቀውን የዚች ቤተ ክርስቲያን ታሪክ ነው። ስለዚህ የዚችን ቤተ ክርስቲያን ታሪክ በእውነት ሁላችሁም በትዕግስት ብትሰሙ በእውነት በመንፈሳዊ ሕይወታችሁ በእጅጉ እንደምትጠቀሙ ተስፋ አደርጋለሁኝ። ስለዚህ ሁላችንም በትዕግስት እንድንከታተል እያሳሰብኋችሁ like ና subscribe፣ share ማድረግን አትርሱ። ሀሳብ አስተያየታችሁንም በ comment መስጫው ላይ አስቀምጡ። እንግዲህ ይህች የሰምርኔስ ቤተ ክርስቲያን እንግዲህ ቀደም ባሉት በታናሺቱ እስያ ከነበሩት ከጥንት ሰባቱ አብያተ ክርስቲያናት መካከል አንዷ ናት። ከኤፌሶን በቅርብ ርቀት ትገኝ የነበረች፣ በዚህ ዘመን ግን ኢዝሚር በሚል ስያሜ በምትታወቅ አካባቢ ትገኝ የነበረች ናት። ስለዚህ ዛሬ በታሪክነት በጥንካሬዋ ለእኔና ለእናንተም ትልቅ ትምህርት ያላት በመሆኗ ነው እንግዲህ ሁለተኛዋን የቤተ ክርስቲያን ታሪክ የምንማረው ማለት ነው። በመጀመሪያ የሰምርኔስን የቤተ ክርስቲያን ዋን ታሪክ ክፍሉ እንዳነብላችሁ የዮሐንስ ራእይ ምዕራፍ 2 ከቁጥር 8 እስከ 11 ያለውን ክፍል ላንብላችሁ። በሰምርኔስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ልብ በሉ ወገኖቼ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችኋለሁ። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመነውን የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ይላል። እንግዲህ ሲነበብ እንደሰማችሁት ይህች ቤተ ክርስቲያን አዎ በመከራ ውስጥ እያለፈች በጽናት አዎ ሞትን ድል አድርጎ የተነሳውን ክርስቶስን በማሰብ በጽናት ከመቆም ባለፈ እንደ ሌሎቹ አብያተ ክርስቲያናት እንኳን ነቀፋ ያልተገኘባት፣ ደግሞ ንስሐ ግቡ ወይም ንስሐ ግባ የሚለው ቃል እንኳን በዚች ታሪክ በዚች ቤተ ክርስቲያን ታሪክ ውስጥ አልተጠቀሰም። ምክንያቱም ለአምላኳ ስትል ለስሙ ስትል በመከራ ጸንታ ከመቆም ባለፈ ነቀፌታ ያልተገኘባት ቤተ ክርስቲያን ናት። እንግዲህ ታሪኩን ሲነበብ እንደሰማ ነው መልእክቱ የተላከው ሞቶ ከነበረውና ሕያውም ከሆነው ፊተኛውና መጨረሻ ከሆነው ከክርስቶስ ዘንድ እንደሆነ መልእክቱ ይገልጻል። ሞቶ የነበረ ሕያው ግን የሆነ እርሱ ክርስቶስ መሆኑን የተላከው ከክርስቶስ ዘንድ እንደሆነ መልእክቱ ያስረዳል። ይህ ብቻ አይደለም፣ በብዙ መከራ ውስጥ ያለፉ ናቸው የሰምርኔስ ቤተ ክርስቲያን አባላት ወይም ይህቺ ቤተ ክርስቲያን። ይህን እውነት ማወቅ አለባት። በመከራና በሞት ያለፈ ነገር ግን ሞትን ድል አድርጎ የተነሳ የዘላለም አምላክ ክርስቶስን እያሰበች መጽናናት እንዳለባት መልእክቱ ያመለክታል። ምክንያቱም የሰምርኔስ ቤተክርስቲያን አባላት በብዙ መከራ ውስጥ እያለፉ ናቸው። ስለዚህም በመከራና በሞት አልፎ የተነሳውን ጌታ፣ ሞትን ድል አድርጎ የተነሳውን ጌታ ማወቅና ማሰብ እንዳለባቸው መልእክቱ ያስረዳል። ምክንያቱም መከራህን ድህነትን አውቃለሁ ሲል ተናግሯል። በዚያ ላይ የሰይጣን ማህበርተኞች የሆኑ ሐሰተኞች በእነዚህ ክርስቲያኖች ላይ ስድብና ልዩ ልዩ መከራ፣ ፈተና ሁሉ እያደረሱባቸው ናቸው። በዚህ ሁሉ መከራ ውስጥ እያለፉ ላሉት የሰምርኔስ ክርስቲያኖች የተነገራቸው ቃል አትፍራ የሚለው ነው። ምክንያቱም ክርስቶስ ያንን ሁሉ መከራ አልፎ ሞትን ድል አድርጎ እንደተነሳ ይህንን መጀመሪያ ማመንና መረዳት ይገባቸዋል። ይህንን ያሳስባቸዋል መልእክቱ። ወገኖቼ ትምህርት በእውነት ሁላችንንም የሚመለከተን ሁላችንም ካሉብን ልዩ ልዩ ፈተናዎች እና መከራዎች ሁሉ በድል ማለፍ የምንችለው በእርሱ እንደሆነ የሚያስተምር ክፍል ነው። አዎ እምነት ትልቅ ኃይል አለው ወገኖች። ሐዋርያው ጴጥሮስ ለክርስቲያኖች በጻፈው መልእክቱ ላይ ነገር ግን ስለ ጽድቅ እንኳን መከራ ብትቀበሉ ብፁዓን ናችሁ፣ አስፈራራታቸውን አትፍሩ፣ አትናወጡ በማለት በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 14 ላይ የገለጸው ነገር አለ። አዎ ያለ ጥፋት ይህን ሁሉ መከራ እቀበላለሁኝ፣ ይህን ሁሉ ፈተና የምቀበለው ምን አድርጌ ነው የምትሉ ካላችሁ ወገኖቼ መጨረሻው ለክብርና ለሕይወት መሆኑን እንዳትረሱ። አዎ ልብ በሉ ወገኖቼ፣ እነዚህ የሰምርኔስ ክርስቲያኖች ወህኒ ሳይቀር፣ አዎ በወህኒ ሳይቀር በብዙ መከራ ውስጥ እንደሚያልፉ ዲያብሎስ እየፈተናቸው መሆኑን ስድብና ማዋረድን ሁሉ እየተቀበሉ መሆኑን ከመልእክቱ ተረድተናል። ነገር ግን አለ መከራህና ድህነትን አውቃለሁ፣ አዎ ደግሞም ባለጠጋ ነህ አለ። በክርስቶስ ማመን ከእርሱ ጋር መሆን ወገኖቼ በመከራና በድህነት ውስጥ እንኳን መንፈሳዊ ባለጠግነት አለ። ሲቀጥል እስከ ሞት ድረስ ቢሆን የታመንሁ ሁን ተብሏል። የእግዚአብሔር ቤተሰቦች በዚች ሰዓት በብዙ ጭንቅ ያለን ብንኖር በእውነት ስለ ጭንቀታችን ስለ ችግራችን እርሱ እንደሚያውቅልን ብቻ ሳይሆን ከመከራችን እንደሚያሳልፈን ማመን ይገባናል። እርሱ ሞትን ድል አድርጎ ያለፈ ጌታ መሆኑን፣ አዎ እርሱ ያንን ሁሉ መከራ ያንን ሁሉ ጭንቅ አልፎ በክብር በድል እንደተነሳ በክብር እንዳረገ የክርስትና እምነትም በእውነት ነገሮች ሁሉ እንደሚያልፉ በትዕግስት መቆምና መጽናትን የሚያስተምር ነው። 10 ቀንም መከራን ትቀበላላችሁ አላቸው የሰምርኔስን ክርስቲያኖች። እርሱ ሁሉን ያውቃል። በእርሱ ዘንድ ሁሉ ነገር የተቆጠረ ነው ወገኖች። የተቆጠረውን ነገር የተወሰነውን ነገር እኛ በማጉረምረምና ባለማመን እንዳናስረዝመው በእውነት ጥንቃቄ ያስፈልጋል። አንድ ጊዜ እርሱ ሊያደርግልን ባለው ነገር ላይ ባለማመን አዎ ካላስረዘምነው በቀር እርሱ ሁሉን ነገር ማሳጠር ይቻለዋል። ለሰምርኔስ ክርስቲያኖች ይህን ነው እኔ ያውቃለሁ፣ ነገር ግን የሚደርስባችሁ መከራ በወህኒ የምትቆዩት ጊዜ ይሄንን ነው በማለት ወገኖቼ ቆርጦ ነገራቸው። እንደ ሰምርኔስ ክርስቲያኖች መከራችሁን በቅርብ የሚያይ አምላክ እንዳለ ማመን አለባችሁ ወገኖቼ። ማጣትን በማግኘት ሞትን በሕይወት የሚተካ አምላክ በቅርባችሁ እንዳለ ሁላችንም ይህ ጌታ አጠገባችን መሆኑን ልናምንና ልናስተውል ያስፈልጋል። አዎ እኔና እናንተ ወገኖቼ ይህንን እውነት ማስተዋል ያስፈልጋል። ከእኔና ከእናንተ የሚጠበቀው ክርስቶስ ነገሮችን እንደሚቀይር እንደሚለውጥ፣ እርሱ ሞትን ድል አድርጎ በመነሳት አዎ ታሪክን እንደቀየረ በክርስቲያኖች ሕይወትም ታሪክን መቀየር የሚቻለው ጌታ እርሱ መሆኑን ነው። ለሰምርኔስ ክርስቲያኖች በጭንቅ በመከራ ውስጥ ላሉት ለነበሩት ክርስቲያኖች ይህንን የነገራቸው። ወገኖቼ እኔና እናንተ ይህንን ነገር ልናስተውል ያስፈልጋል። አዎ ማመን፣ ማመስገን፣ ማምለክ ከእኔና ከእናንተ ይጠበቃል። ወገኖቼ ስንት ጊዜ በመከራ ውስጥ እንዳሳለፈን እንዳሻገረን ሁላችንም በታሪካችን የምናውቀው ብዙ ነገር ይኖራል። የሰምርኔስ ቤተ ክርስቲያን ታሪክ በዚህ ሁሉ መከራ ውስጥ አልፋለች። እኛም ይህችን ቤተ ክርስቲያን ታሪክ ስናስብ በመከራ ውስጥ በጽናት የሚያሳልፍ አምላክ እንዳለ በማመን በጽናት እንድንቆም ከዚች ቤተ ክርስቲያን ታሪክ በብዙ እንማራለን። በምድር ብቻ ያይደለም፣ ከሞት በኋላ ያለውን የሕይወት አክሊል ማግኘት የሚቻለውም በእርሱ ፊት በእምነት በጽናት ስንቆም ወገኖቼ የሕይወትን አክሊል እሰጥሃለሁ አለው። አዎ ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም አለ። ወገኖቼ በምድር በሕይወት የሚያኖረን ጌታ፣ በሰማይም በሕይወት የሚያኖረን ጌታ፣ የሕይወትንም አክሊል የሚሰጠን እርሱ መሆኑን እውነት ከኛ የሚጠበቀው ይህንን እውነት ማመን ነው። በምድርም በሰማይም በሁሉም ጌታ የሆነ እርሱ እንዳለ ማመን። አንዳንድ ጊዜ የምድሩ ነገር የሰማዩን ጌታ እንዳናስብ አዎ ሊጋርደን ይችላል። ብዙዎቻችን በእንዲህ አይነት ምክንያት ስንዋልል ወገኖቼ በምድራዊ ሐሳቦች በምድራዊ ነገሮች የሰማዩን ጌታ የሆነልንን የሚሆንልንን የችግሮቻችንን መፍትሄ እርሱን አዎ ማሰብን እንዘነጋለን። በክርስቶስ ባለን እምነት ስንበረታ ግን የሰማዩን ጌታ ደግሞም የሁሉን ቻይነቱን በእምነት እናየዋለን። አንድ አባባል ላካፍላችሁና የዛሬዋን ቤተ ክርስቲያን ታሪክ እንቋጫለን። ሰውየው በመከር ወቅት አዝመራውን እንዲጠብቅ ልጁን ወደ እርሻው ይልከዋል። ልጁም በከፍታ ላይ በተሰራችው ዳስ ላይ ሆኖ ግራና ቀኙን ይመለከታል። አንድ መንገደኛ ይመጣና ከእሸቱ ለመውሰድ ፈልጎ ሰው መኖር አለመኖሩን ለማየት ወደ ግራ ወደ ቀኝ ካማተረ በኋላ ሰው የለም የሚያየኝም አይኖርም በሚል ሐሳብ ከእሸቱ የሚበቃውን ያህል ይዞት ይሄዳል። እና ሁሉንም በትዝብት አይቶ በዝምታ ያለፈው ልጅ ግን ማታ ለአባቱ እንዲህ ሲል ይተርከዋል። አንድ ሰው መጣና ሰው መኖር አለመኖሩን ለማረጋገጥ ወደ ቀኝ ወደ ግራ እየዞረ ከተመለከተ በኋላ ከእሸቱ የሚበቃውን ያህል ይዞ ሄደ። ወደ ላይ ወደ ሰማይ ግን አልተመለከተም አለ ይባላል። ወገኖቼ ብዙ ነገሮቻችን ወደ ላይ የሰማዩን ሳይሆን በምድራዊ ነገሮች ብቻ ስለምንያዝ አዎ በችግሮቻችን በፈተናዎቻችን ሁሉ ማለፍ እንደሚቻል ወገኖቼ ይህንን ማስተዋል ያቅተናል። ወደ ሰማይ መመልከት ሰማያዊውን ጌታ ማሰብ ይጠበቅብናል። መፍትሄው ያለው ከላይ ከሰማይ ስለሆነ ሐዋርያው ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 18 እና 19 ላይ እንደገለጸው አዎ ዛሬም የብዙዎች አስተሳሰብ ምድራዊና ሐሳባቸውን ጊዜያዊ እየሆነ የመጣበት ዘመን ላይ ነው ያለ ነው። አዎ ሐሳባቸው ምድራዊ ይላል ሐዋርያው ጳውሎስ በዚህ ክፍል ላይ። አዎ ክብራቸው በኖራቸው ነው፣ ሐሳባቸው ምድራዊ ነው ይላል። ስለዚህ በእውነት እንደ ክርስቲያን በምድራዊ ነገሮች ብቻ ሳንያዝ የሰማዩን ነገር እንድናስብ በእውነት እርሱ ሞትን በሞቱ በመሻር የማይቻለውን በመቻል ለእኛ ይህንን በረከት ይህንን ጸጋ የሰጠን መድኃኒታችን ኢየሱስ ክርስቶስ በእውነት የነገሮቻችን ሁሉ መፍትሄ መሆኑን ስለ ሰምርኔስ ቤተ ክርስቲያን የተነገረው ቃል ዛሬም ለእኛ እንደሚቻል ከሰምርኔስ ቤተ ክርስቲያን ይህንን እውነት እንማራለንና ዛሬም በብዙ ጭንቀት በብዙ ችግር የማይታለፉ በሚመስሉ ፈተናዎች ውስጥ ያለን ሁላችንም በእውነት ይህንን እውነት እንድናስተውል፣ ሞቶ የነበረው ሕያውም የሆነው ክርስቶስ ለእኛም በሞቱ ጉዳዮቻችን ሁሉ ሕይወትን የሚሰጥ፣ በተጨነቅንባቸው ነገሮች ሁሉ መፍትሄ የሚሆን ጌታ መሆኑን ልናስተውል ይገባል። የሶስተኛዋን፣ ይቅርታ፣ የሁለተኛዋን የሰምርኔስ ቤተ ክርስቲያን ታሪክ ዛሬ ባጭሩ በዚህ እንቋጫለን። እግዚአብሔር ቢፈቅድ ደግሞ ሶስተኛዋን ቤተ ክርስቲያን ነው በቀጣይ የምናየው። ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። አሜን።